ይሄ ሁሉ የተፈጠረው በአንተ በመምጣቴ ከሆነ በአንተም እቀራለሁ፣ ችግር የለውም። ኬ አንተ ጋር ስለነበር ነው አይደለ ዩቲዩብ የከፈትክልኝ? ለዛ ብቻ ነው። ስልኬ እኮ አንተ ጋር ባይሆን ይሄ ሁሉ ነገር የለም። ምን አለ መሳቢያን ቆልፌበት በሄድኩ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የሄሉ ቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? ዛሬ በድጋሚ በሄሉ ቲዩብ ቤት መተናል እና ዛሬ የመጣንበት ደግሞ በጣም ትልቅ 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 የሚባል ሀሳብ ይዘን የመጣ ነው። በነገራችን ላይ ሄሉን subscribe ስላደረጋችሁልን ምናምን በጣም እናመሰግናለን። እግዚአብሔር ያክብርልን።
ወደ እኔ ነው። እሺ እንግዲህ ቤተሰቦች በሁለተኛ ቪዲዮ በሄሉ ቤት መተናል። ያው እንዳሰብነው ባይሆንም ደስ የሚል ነገር አይተናል። አቀባበሉም ጥሩ አድርጋችኋልና ግን ደግሞ በደንብ ቪዲዮም ተደራሽ አልሆነላትም። እንግዲህ የዛሬው ደግሞ አሪፍ ይሆንላታል ብለን እኔም ተስፋ አደርጋለሁ። ብሩኬ ሀሳብ ይስጥና ወይስ ወደ ነጽ?
ነፂ በነገራችን ላይ ነፂ ትባላለች። የሄሉ በጣም የልጅነት ጓደኛዋ ነች። ያው ብዙ ጊዜ ሄሉ ያው ከኛ ጋር ነው የምትውለው ምናምን። በፊት ካያችሁ ጭራሽ ሴት ጓደኛ የላትም እንዴ እስከምትባል ድረስ ነበር አይደል? ነፂ ደግሞ ምርጥ ጓደኛዋ ነች። እንግዲህ እስኪ ነፂ ምን ትያለሽ?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሄለን ቲዩብ ተመልካቾቻችን፣ እኔ ነጻነት እባላለሁ፣ የሄሉ ጓደኛ ነኝ።
እንዴት ናችሁ የተከበራችሁ የሄለን ቲዩብ ተከታታዮች እና ተመልካቾች? ዛሬ እንግዲህ ትንሽ ለየት ያለ ሀሳብ ይዘን መጥተናል። ተመልሳለች እና welcome ልንል well stay ብለን እየጠበቅናት ነው እና እንግዲህ እንደውላታለን። ሀሳባችን እንዴት ነው?
ያው እንግዲህ ያው ሄሉን እንደዛ አጨማልቀን እንደሸኘናት ሁላ አጨማልቀን ልንቀበላት ነው። እንግዲህ ሄሉ መታለች ከፈተና። ያው ፈተና ከባድ እንደነበረ ነግራኛለች። ያው ቤት ገና አሁን የገባችው፣ በነገራችን ላይ ቤት ልክ እንደገባች ነው ደውዬላቸው የመጡት። ገብታ ትንሽ አረፍ ብላ ትወጣለች። እንደምፈልጋት ምናምን ነግሬያታለሁ። ያው ከፈተናም ስለመጣች ምናምን ስልኳ ራሱ እኔ ጋር ነው። በቤት ስልክ ደውዬ ነው እንደገና ማገኛት። ደክሟታል። ያው ከፈተና ስለመጣች ትንሽ ዘና ማለትም ስለምትፈልግ ከቤት ውጭ ስላት ትወጣልኛለች። ብዙም አታስቸግረኝም። እና ዛሬ ከሄሉ ጋር ምርጥ ጊዜ እናሳልፋለን። ቤተሰቦች ያው እንደተለመደው የአቅማችንን አዘጋጅተንላታል። አስተካክሉላታ።
ያን ጊዜ ስቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ስላለው ቀን ይስጠኝ ወዳጄ እንደምነሽ አለኝታዬ እንዴት ነሽ የኔ ቆንጆ እንዴት ነሽ አመሰግናለሁ ውለታሽ አለብኝ ልክድሽ አልወድም ስምሽን በቁም ነገር አነሳለው የትም የክፉ ቀን ጓዴ ብልሽ እወዳለው ብድር መላሽ ያርገኝ አመሰግናለሁ።
ያችን ያው ዝግጅታችንን ቀለል አድርገን ጨርሰናል። አሁን የምትቀረን ሄለን ነች። እንግዲህ ሄለን ጋር ያው ስልኳ እኔ ጋር ነው ያለው እንዳልኳችሁ ቤት ደውዬ ነው እንትን ምለው። እንግዲህ ቤተሰቦቻችን ያው ሄለን ጋር አይደለም ያው ቤት ነው እየደወልኩ ያለሁት። ቤት ደውዬ ያው ሄለን እንዲያገናኙኝ ያደርጋሉ። Hello hello፣ ሄለንን አገናኝኝ እስኪ ግቢና አለች። ቶሎ በይ።
ወይ ዊና።
Hello ሄሉ።
እንዴ ስልኬን አልሰጠኝም እንዴ? ይዘኸው ለምን ወጣ?
እሰጥሻለሁ። ምን የት እሄዳለሁ? ምን ያንቺን ስልክ ይዤ እጠፋለሁ እንዴ እኔ?
አይደለም፣ እንደዛ ሳይሆን ማለት ነው። ስንት የናፈቁ ሰዎች አሉ። ሰው እንጂ
ይሄ ባለ 1 ብር ስልክ፣ ይሄ ባለ 1 ብር ስልክ ደግሞ ያንቺን ስልክ ይዤ እጠፋለሁ እኔ?
ባለ 1 ብር አይደለም፣ 2 ብር ነው።
አሁን እኔ ለማንኛውም ይኸውልሽ ውጪና ስልክ ስላልያዝሽ ማለት ነው ውጪና እዛ አሸተ መናፈሻ ነኝ። አወቅ።
ያለ ስልክ እንዴት ነው የምሄደው? ማን ነው የምመጣው ማለቴ?
ማለት በስልኩ ነው የምትራመጂው? ሂጂና ፊት ለፊት እየጠበቅኩሽ ነው።
እሺ በቃ።
ቶሎ በይ እሺ።
የት ነው? Okay፣ ልክ እንደገባው ምናምን አለ።
አዎ፣ ልክ እንደገባሽ አለሁ።
እሺ በቃ እመጣለሁ።
ቶሎ በይ።
ለስልኬ ስል ነው ታዲያ የምመጣው።
እ እ
አይ ምንም አላልኩም። ለስልኬ ስል ነው የምመጣው። እሺ መጣሁ።
እሺ ነይ ቶሎ በይ።
እሺ።
እንግዲህ ቤተሰቦች ያው እንደተመለከታችሁት ሄሉ ጋር ደውለን ያው ለእኔ ብላ አይደለም ለስልኳ ብላ ነው የምትመጣው። ስልኳ በጣም ናፍቋታል። በእርግጠኝነት ያው ብዙ ሰው ናፍቋታል ብዬ ተስፋ አደርጋለሁ። እናንተ ቤተሰቦቿ ለዛ ነው እንደዚህ ግብ ያደረጋት ስልኳን ለመቀበል። እና ቤተሰቦች ዛሬ አሪፍ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። ያው እንግዲህ ከጓደኞቼ ከጓደኛዋ ጋር ጥሩ ጊዜ እናሳልፋለን ከእግዚአብሔር ጋር። ሄሉ ቲዩቧም የእሷ እንደሆነ እንነግራታለን። እንግዲህ ቤተሰቦች ያው ለሄሉ ያው የህይወቴ ትልቅ ስጦታ ነው ብዬ ተስፋ አደርጋለሁ ዩቲዩቧን ስሰጣት። ምክንያቱም ያው ብዙ ራሷን የምታደራጅበት፣ ራሷን በራሷ የምታስተዳድርበት፣ በራሷ challenge ኦችን የምታልፍበት ከዚህ በኋላ ያሉት ጊዜያቶች እንደዛ ናቸውና ለዚህ መሳሪያ ይሆናታል ብዬ ተስፋ ስለማደርግ ደስ ይላታልም። በእርግጠኝነት በጣም ደስም ስለሚላት ዛሬ እንግዲህ ለእኔ አሪፍ ጊዜ ነው ብዬ ተስፋ አደርጋለሁ። ለሄሉም አሪፍ ጊዜ ይሆናል። ከጓደኞቼ ጋር ምርጥ ጊዜ እናሳልፋለን። ቤተሰቦች ግን ለዚህ ቤት አዲስ ከሆናችሁ subscribe አድርጓት፣ ሄለንን አበረታቱልኝ። ወዳጆቼ ወዳችኋለሁ። ዛሬ አብረን እንሁን።
እስከማውቀው ድረስ ከኔ ሳትጠብቅ በፍቅር በጽናት፣ በፍቅር በጽናት የእሷን ኑሮ ትታ ስለኔ የኖረች እናቴ ብቻ ናት። እስኪ ደንቀኝ ድረስ በሚገርም ሁኔታ ለፈጸምሽው ስራ፣ ለፈጸምሽው ስራ ታዲያ ምን ያንስሻል እናትዬ ብዬ በፍቅር ብጠራ። ተፈጥሮ እንጂ ይውደድሽ ተብላ ስሜቴን ምለየው ከሌላ ከሌላ መላመድ አልለው ገና በሳምንቱ አይኖቿን መናፈቅ ምንድነው ምክንያቱ? ልወዳት ነው መሰል ልቤን ጠረጠርኩ፣ ልወዳት ነው መሰል ልቤን ጠረጠርኩ፣ ልወዳት ነው መሰል ልቤን ጠረጠርኩ፣ ልወዳት ነው መሰል ልቤን።
በድጋሚ።
የለውም።
በድጋሚ በድጋሚ።
ሰላም ሰላም። ወይ ቤተሰቦች ናፍቀውኝ ነው። እውነት ቤተሰቦች ቆይ ላናግርና ወደ እናንተ መለሳለሁ።
አታልቅሽ በቃ።
ወይኔ። ሰላም ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ የዊናታ ቤተሰቦች፣ የኤሎ የሁላችንም ቤተሰቦች አላችሁልኝ ወይ? ናፍቃችሁኛል። እንደምታዩኝ እንግዲህ ደህና ነኝ ነገር አይደል?
ደህና ነሽ?
አልቀ 47ም አልሆንኩም ኪሎ።
አይ።
በዛው ባለሁበት።
ባለሽበት ቀጥሏል።
እና እግዚአብሔር ይመስገን ቤተሰቦቼ በሰላም ተመልሻለሁ እና ደህና ነኝ። እንዴት ናችሁልኝ? ናፍቀውኝ ነበር። ሲሄድም ስመለስም ስላገኟቸው ደስ ብሎኛል።
ደስ ብሎኛል። እኛም ደግሞ ለአንቺ ክብር።
አመሰግናለሁ።
እንኳን ደህና መጣሽ።
እንኳን ደህና ቁጭ በይ።
አመሰግናለሁ። ነጽዬ የእኔ እናት ደህና ነሽልኝ?
እንዴት ነሽ?
አለሁልሽ።
ፈተና እንዴት ነበር?
ፈተና አሪፍ ነው። እስቲ ሲያፈነዳ አንቺም ላይ ጸጉራችን ላይ ኤሎ ቡራ እንዴት ናችሁ?
አስጨነቀን እኮ።
ደህና ናችሁ?
ወይኔ በስመ አብ፣ እዛ እኮ አመት የቆየው ነው የመሰለኝ።
5 ቀን።
አመት ነው የመሰለኝ። አቤት እንዴት
ፈተና አሪፍ ነው ብሎናል።
አዎ አሪፍ ነው።
እኔ ሳትጠይቀኝ ስልኬን እኮ ማለት ነው ወስዶ አስቀረብኝ።
ቀሏታል።
እኔ አልገባኝም። ስልኬን ከመጣ በኋላ እንኳን ቢሰጠኝ ምን አለ?
ስልክ ስደውል
ይሄ የስልክ መንፈስ ግን የምሬን ነው የምልህ የሆነ ነገር እንዴት ቆየሽ ግን? እሺ 5 ቀን ያለ ስልክ?
አይደለም፣ እኔ እኮ ችግር የለብኝም፣ ግን ስመጣ ቤተሰቦቼ ናፈቁ።
እኛና
እና ኤሎ ጋር እንዴት መደወልሽ ነው? አንተን እኮ እንደመጣ አንተን ያገኘሁት፣ እነ ኤሎን እንኳን እንዳላገኝ እነ ቡራን ስልክ ከለከልከኝ።
ከርታናለች ብለን አምነን።
ከዳችን ብለን።
ደህና ነሽ አለሽ? ዛሬ አስታወሽኝ። ኧረ ስንት ጊዜሽ።
አንድ ባንድ ነው ማመጣልሽ ጓደኞች።
እስቲ አምጣልኝ በእናትህ።
አንድ ባንድ ካሉበት።
የሴት ጓደኛ የላትም እንደ እየተባለ ነው። እስቲ አምጣልኝ እባክህን፣ እስቲ ሴት አድርገኝ።
ሴት ላድርግሽ እና እንዴት ነው እስኪ ምን አጋጠመሽ?
እስቲ ስለ ፈተና።
ስለ ፈተናው በቃ መጀመሪያ ማለት እኔ እዚህ እያለሁ ያላመንኩት እዛ ሄጄ ግን ያመንኩትን ነገር ልንገራችሁ። አሁን ይሄ ምግቡ ምናምን አይመችም ሲባል ምናምን ነበረ። እዚህ ይሄን ያህል ምን ቢሆን ነው አልኩኝ እና ማለት ነው ይሄ ወጡ ሽሮ አንድ እንጀራ ላይ ሲደፋ ለአምስት ሰው፣ አምስት ሰው እንጀራ ላይ ነው የሚሞላው። እንዲህ እያለ ቀጥታ ነው የሚሄደው ማለት ነው።
ጎርፍ ወሰደሽ?
ጎርፍ እኔማ ወደዛ አልደረስኩም እንጂ እዛ ብበላ ይሄን ያታገኙ።
አይ እኛም እኮ አስበንበት ነበር የመዋኛ ገንዳ ልብስ ልንሰጥሽ።
ለዋኝበት ሽሮ ላይ።
በሽሮ ልትሆኝ።
እና ምግቡ በስመ አብ የበሉ ልጆች ምናምን ይታመማሉ ነው፣ ሆዳቸውን ቆርጣቸዋል፣ ቁርጠት ምናምን።
ኧረ እባክሽ።
በጣም ደስ ያለኝ ነገር ምንድን ነው መሰላችሁ? ከዛ ማለት ደስ ያለኝ በመሄዴ የተለያየ ብሔረሰብ ነው ያለው፣ የተለያየ በቃ ማለት ነው። እና ከእንደዛ አይነት ሰው ጋር ተግባብተህ ትኖራለህ። የተለያየ ቋንቋ ነው የሚወራው ምናምን፣ ግን በዛ ውስጥ ምናምን ተቻችለህ ትኖራለህ እና እሱን ነገር አይቼበታለሁ። እሱ ነገር ደስ ብሎኛል። እንዲህ ተግባብቼ ከሰው ጋር ምናምን ተጫወትኩ ምናምን ማለት ነው።
አዲስ ጓደኛ ላፈራሽ።
ጥሩ ነው። በአምስት
አዎ ማለት እዛው የሚታው ነው።
ብሔረሰብ ማየት?
አይ በ5 ቀን በጣም የልጅነት እንትኗ ምናምን ንቅል ብሎ ወጥቶላት ምናምን ቁም ነገር ይሆናል። ታብራራልኛለህ።
በሳል ንግግር ነው
አሁን እኮ አድጌያለሁ አድጌያለሁ።
አሁን አድገሻል።
አሁንማ በቃ አደግኩ።
አምነናል አምነናል፣ በቃ አምነናል። ሂዱ አድገሻል። አታስጨንቂን።
አሁን ለትዳር
አይ አይደለም። አይ ብዙ ጊዜ ማለት ነው ዊና ሄለን አድጋለች ሲባል ደስ አይለውም። እኔ ለምን ደስ እንደማይል አይገባኝም።
የእሱ እድሜ ይወጣል።
እ?
አንድ እሱ ሁለት ካደገች አግብታ ትወጣለች።
አሃ ሳያገባ
ልብስ ማን ያጥብለታል?
ገና ለገና
የራሱን ጥቅም እንትን ብሎ እኮ
ነው ወንድም አለም።
አይደለም፣ ግን ነው እንደዛ ሳይሆን ልክ አሁን አንቺ አደግሽ ሲባል ሚና ሸመገለ ነው የሚባለው።
እሱ እኮ እርግጥ
ወይኔ ወይኔ።
በቃ አሁን ሄለን አድጋለች ከተባለ ሚና ሸመገለ ነው።
እኔ እናንተ እኮ በጣም በብዙ አመት አንበላለጥም።
እሱማ
እና ታዲያ ምንድን ነው ራስህን ቶሎ ብለህ እንደዚህ የምታደርገው?
አንድ 10 አንድ 10 ዓመት ብትበላለጥ 10።
የኔ
15 ከበለጥኳት እኮ አንተ በ25 ይበልጣል።
ነፂ ንገሪኝ እስኪ ስንት ዓመት ይበልጣታል?
20።
ወይኔ ገደለች ወንድም አለም፣ አይዞህ ወንድሜ ገደለች።
ውድና የተከበራችሁ ተመልካቾች እናመሰግናለን አብራችሁ ስለነበራችሁ። እኔ ልሄድ ነው።
አይ ና ና ና አይ እኔ እኮ ካንተ ጋር ነኝ።
ተሰድቤያለሁ፣ ተሞልጫለሁ።
ና እኔ ካንተ ጋር ነኝ።
እህቴን አስደስታለሁ ብዬ።
Even ካሜራማኑ ቢጠይቅ ራሱ እንደዛ ነው የሚለው።
ስንት ዓመት ይበልጣታል?
ስንት አመት ይበልጠኛል?
18።
ና ና የኔ ወንድም 3 አመት ነው የሚበልጠኝ ወንድሜ። በቃ 3 አመት ነው የሚበልጠኝ።
ኧረ
እኔ mother ነው mother ነው።
እውነቱን
ቅዳሜና እሑድ ሳይቆጠር፣ በዓላቶች ሳይቆጠሩ።
ኧረ ኤላ ዛሬ ደህና ነህ ግን?
ደህና ነኝ።
ኧረ ወረዳችሁበት እባካችሁ ተውት።
ስራው ነው።
እድሜው እኮ እድሜ ጸጋ ነው ሲጀምር።
ጸጋ።
ሄሉዬ እንዴት ነሽ ታዲያ?
ወይ። አለሁላችሁ፣ ደህና ነኝ።
ሁሉ ሰላም? በጣም ብዙ ሰው ናፍቀሽዋል።
ኧረ እኔም በጣም ቤተሰቦቼ እኔም በጣም ነው ጌታን የናፈቁኝ።
የሌለ ምናምን።
ስልኬን ስልኬን ያልኩህ እኮ ለዛ ነው፣ ናፍቀውኛል ማርያምን። እኔም ደግሞ በመጀመሪያ በመጣው ቀን ስላገኘኋቸው ደስ አለ። የኔ ተመራጭ ቤተሰቦች።
በመጣሽ ቀን ያገኘሻቸው በስመ አብ ወልድ። እንግዲህ እንግዲህ ውድና የተከበራችሁ የሄለን ቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ ብለን እንደጀመርን እንግዲህ የሄለን ቲዩብ፣ የሄለን ዩቲዩብ
ደስ
Account
ሄለን ቲዩብ።
እያበሰርናት ነው።
ሄሉ ቲዩብ ነው እንጂ አይደል?
ሄሉ ቲዩብ።
ሄሉ ቲዩብ።
ምን አባሽ ሄለን ቲዩብ።
ሄሉ ቲዩብ።
እንኳን ወደ ሄሉ ቲዩብ በሰላም መጣችሁ።
እንኳን በሰላም ወደ ቲዩብሽ መጣሽ።
ነፂን ያላለች።
Welcome.
Welcome to ሄለን ቲዩብ። እንግዲህ ይሄ ዩቲዩብ
ሻምፓኝ።
እስካሁን የቀረጽነው ቪዲዮ የሚፖስተው በአንቺ account ነው።
ያንቺ ነው፣ በአንቺ account ነው። First አንድ ቪዲዮ post ተንልሻል።
አቤት አቤት እኮ አሁን ማለት ነው ይኸውላችሁ፣ አሁን ከዚህ በኋላ ማለት ነው ወደ 4 ወር ምናምን ወይ 3 ወር አለኝ ውጤት እስኪመጣ።
ምንድን
በዛ ጊዜ መቀለድ እየተቻለ ዛሬ እኔ በሰላም መጥቼ በዚህ ቀን አሁን ባቀልድ ቀልድ ቢቀርስ?
ቀልድ አይደለም ሄሉ፣ የምር ቀልድ አይደለም።
የምር ቀልድ ቢቀር ገና ከዚህ በኋላ ብዙ ጊዜ
እግዚአብሔር
የመጀመሪያ subscribe ያደረኩሽ እኔ ነኝ።
አለ።
እኔ ነኝ።
አዎ
ወደፊት ልክ ስከፍት ማለት ነው ይሄ ስከፍት ታረግኛል
ነው ይሄ serious ነው። የምር prank ምናምን ቀልድ አይደለም።
ወደፊት ሳይሆን እንግዲህ ሄሉዬ አሁን ከፍተንልሻል ዩቲዩብ። ይሄ ዩቲዩብ ያንቺ ነው ከዚህ በኋላ ማለት ነው ሄሉ፣ በቃ የምር serious እውነት ከዚህ በኋላ እኔ አንቺ ስትወድቂ እኔ አላነሳሽም፣ ራስሽ ትነሻለሽ።
አይደለም። ሚና ግን ቀልደኛ አልነበርክም ማለት ለምንድን ነው የምቀልደው?
ቀልድ አይደለም፣ prank ም ቀልድም አይደለም ሄሉ፣ serious ነው።
ይሄ prank ም ቀልድም አይደለም፣ serious ወሬ ነው።
ማርያምን ኪዳነ ምሕረትን
ማርያምን ማለት አልገባኝም።
ይሄ ቀልድ አይደለም። ከዚህ በኋላ ብዙ ችግሮች ሲመጡብሽ እስኪ በራስሽ መፍታት ልመጂ።
ምን ማለት ነው? ቆይ አልገባኝም።
እኔ ሁልጊዜ ከጎንሽ ነኝ ሄሉ፣ ይኸውልሽ ማርያምን ይኸውልሽ እኔ ሁልጊዜ ከጎንሽ ነኝ፣ አጠገብሽ ነው። እኔም ሁላችንም ጓደኞችሽም እኔም ጓደኞች ሁላችሁም ሁሌ ከጎንሽ ነኝ። ዛሬ ግን እስኪ ራስሽ አሁን አድጌያለሁ አልሽኝ፣ አድጌያለሁ ብለሽ እንጥሽ እንጥሽ ያልሽ ነበር።
እሺ
እኔ እናት እንኳን አደግሽልኝ።
ኧረ በጌታ አትቀልድ ማርያምን ሚና
እየቀለድኩ አይደለም ሄሉዬ፣ ይሄ ዩቲዩብ ቻናል ያንቺ ነው። ከዚህ በኋላ አንቺ ለቤተሰቦችሽ ያስተምራሉ፣ ያዝናናሉ፣ ያስደስታሉ የምትያቸውን ነገሮች ከጭንቅላትሽ
ሚና እየቀለድክ አይደለም?
ሄለን፣ የምሬን ነው ማርያምን።
አይ ማለት እኔ ቀልድ ቢሆን ነው የሚሻለኝ እውነት ከሚሆን ማለት ነው።
ለምን
ማለት እኔ እንጃ።
እንዴት
እሺ ማለት ሚዲያ ላይ ያለው ሰው ሩቅ ያለው ሰው አይረዳኝ ችግር የለውም። ማለት አንተ እንኳን ማለት እስከዛሬ አልተረዳኝም ማለት ነበር።
ማለት ምን አይነት
ስታይኝ ቆይ እንኳን አይደለም የራሴን ዩቲዩብ ይቅርና አንተ ዩቲዩብ ላይ የመጣሁት በስንት አይነት ነገር ነው። ስንቴ ነው ብሩክና ኤሎ ጨቅጭቀውኝ ወደዚህ ዩቲዩብ ወደ አንተ እንኳን ዩቲዩብ ለመምጣት ማለት ሞራሉ እንኳን የኖረኝ እንኳን አይደለምና ሰላም የሄሉ ዩቲዩብ ምናምን የምትሉት
ሄሉዬ፣ ያለፈው አልፎ
ይኸውልህ ምንም ያለፈ ነገር የለም።
ወደኋላ እንመለስም። ሄሉ እኔና አንቺ ወደኋላ ከተመለስን በጣም ብዙ ጣጣዎች አሉብን።
ወደኋላ መመለስ እኮ አይደለም ሚና። ይሄ ግን እኔ ዩቲዩብ እፈልጋለሁ ብያለሁ። እኔ እኮ ብዙ ሰው ሄለን ለምን ዩቲዩብ አትከፍትም እያለ እንደሆነ አውቃለሁ። ግን እኔ አልፈልግም ዩቲዩብ። እንዴ ይሄ ሁሉ የተፈጠረው በአንተ በመምጣቴ ከሆነ በአንተም እቀራለሁ፣ ችግር የለውም። በአንተ መጥቼ በቃ ማለት ሰው ጥርሱን መክፈት የለበትም ማለት ነው። እዚህ ዓለም ላይ ጥርሱን ከከፈተ በቃ ሰላም ነው፣ እንደሱ ደስተኛ ሰው የለም ነው።
ምን መሰለሽ ሄሉ፣ በመጀመሪያ ተረጋጊ።
አይ አይደለም፣ እኔ እኮ ምንም አልሆንኩም።
አይደለም መጀመሪያ ተረጋጊ። አሁን ወደ ኋላ የምንመለስበት ጉዳይ ሆኖ አይደለም መቼም
ሲጀመር በቃ ይሄ እኮ የሚደርስ ነገር ነው። በቃ እኔ ቤተሰቦችን ስለምወዳቸው ነው ዩቲዩብ ላይ ያለሁት። ገብቶሃል? ሚናም ጋር የምመጣው በቃ ቤተሰቦችን በጣም ነው የምወዳቸው። ገብቶሃል? ግን ደግሞ ይሄ የማይሆን ነገር ነው።
እኮ አሁን ሄሉ ምን መሰለሽ፣ እኛ ያስደብርሻል ብለን አይደለም። እንደውም እኛ ተደስተሽ ከዚህ በላይ ደስ እንዲልሽ ነበር እኛ አቅደን እና አስበን የሄድሽ ቀን ነው የከፈትነው ዩቲዩብን እና ቤተሰቦችሽን እንደ ልብሽ ታገኛቸዋለሽ ብለን ነው እንጂ ሌላ በመጥፎ አስበን ነው አይደለም። ይሄ ወደኋላ ይመልስሻል፣ ሚዲያ ላይ ወጣሽ አልወጣሽ ያለውን ችግር እናውቃለን። ቪዲዮ ላይ የማይወጡ ብዙ ችግሮች እንዳሉ ይገባኛል።
እሺ አንድ ጥያቄ ልጠይቅህ ቡራ። እኔ በፊት ቤተሰቦቼ ጋር ስመጣና አሁን ላይ እኔ እኩል ነኝ?
አይደለሽም እኮ እኛ እኮ አንቺን ለማስደሰት ነው የበለጠ ካስደሰተሽ ብለን ነው።
እኔ አሁን
አሁን ግን ምንድን ነው መሰለሽ ሄሉ፣ ማለት ረዥም ጊዜ ዩቲዩብ ላይ ያለሽ፣ በዛ ደግሞ አሁን ዩቲዩብ ላይ ያሉ ከምንላቸው ከየትኛውም ሴቶች በላይ አንቺን በደንብ የሚከታተሉሽ፣ የሚጠብቁሽ፣ ከአንቺ በጣም ብዙ ነገር የሚማሩ ብዙ ቤተሰብ አፍርተሻል።
አይደለም ሄሎ
እና በአብዛኛው ደግሞ እኛም ስንረዳ አብዛኞቹ ይጠይቃሉ፣ የአንቺን መምጣት ይፈልጋሉ። አንቺም ማለት በራስሽ በሁለት እግርሽ እንድትቆሚ የሚፈልግ በጣም ብዙ ቤተሰብ አለሽ። እሱ ደስ ብሎናል። በቃ ከዊና ጋርም ረዥም ጊዜ አውርተናል።
ይኸውልህ ኤሎ እኔ አዎ ማለት ከዊና ጋር እኔና ዊና ደግሞ አውርተናል። እኔ አሁን ዩቲዩብ አልፈልግም፣ እንደዚህ ይከፈትላት እያሉ ነው። ዩቲዩብ አልፈልግም። ለሁሉም ነገር ጊዜ አለው።
አሁን ያለሁበት ነገር እንኳን አይደለም ሌላ ሰውን ለማስተማር እኔ ራሴ እየተማርኩ አይደለም ያለው።
ችግር የለውም። በቃ አሁን እኛ ከጎንሽ ነን እኮ አሁን እኮ
አይደለም እኔ እናንተ ከጎን ያላችሁ no አይደለም።
የማያልፍ ነገር የለም ብለሽ ታስቢያለሽ?
No ሁሉም ነገር እኮ ሊያልፍ ይችላል።
ተመልሰሽ እንደምታስቢ እኛ እኮ ትተነው መጥተናል። በቃ አሁን ወደፊት ነው እያሰብን ያለነው እኛ። ወደፊት ወደፊት ወደፊትና ወደፊት።
ያውልህ እኔ አሁን ማለት ነው ማለት ስልኬ አንተ ጋር ስለነበር ነው አይደለ ዩቲዩብ የከፈትክልኝ፣ ለዛ ብቻ ነው። ስልኬ እኮ አንተ ጋር ባይሆን ይሄ ሁሉ ነገር የለም። ምን አለ መሳቢያዬን ቆልፌበት በሄድኩ። ለማንኛውም እኔ ስላረጋችሁልኝ ነገር በሙሉ አመሰግናለሁ፣ ግን እኔ ዩቲዩብ አልፈልግም። ስልኬን ግን ስጠኝ።
ቁጭ በይና እንዴት እናውራሽ? የማይሆን እንኳን ከሆነ
በቤት እንኳን ስለዚህ ዩቲዩብ እንድታወራኝ አልፈልግም። ሚና እስከ ዛሬ ድረስ እኔ እንደ እህት ያልከኝን ሙሉ ሳደርግ ኖሬያለሁ። ዛሬ ግን በእኔ ውሳኔ ነው የገባው።
አውቃለው የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ ያውም አገልጋይሽ።